ሰላም ተማሪዎች፣ እንደምን ከረማችሁ? እኔ ኤልሻዳይ ይልማ እባላለሁኝ፣ የ photography መምህር ነኝ። ከዛሬ ጀምሮ እንግዲህ እንደተባባልነው የ photography ን class እንጀምራለን ማለት ነው። እንደሚታወሰው የመጀመሪያው ቀን ላይ ነው አጋጣሚውን የተቋረጠው። ስለዚህ የመጀመሪያ ቀኑን የተወሰነ አይተን እንገባለን ማለት ነው። Class ኣችን የሚሄድበት አካሄድ theoretical aspect እና practical aspect አለው። ስለዚህ ጎን ለጎን ነው የሚሄደው ማለት ነው። እያስተማርናችሁ ምንላችሁን ደግሞ እናንተ practically እየሰራችሁት ቤታችሁ አቅራቢያችሁ በሚገኘው በስልክም መስራት ትችላላችሁ ማለት ነው። የመጀመሪያው ጥያቄ ምን ማለት ነው የሚለውን ነገር እነግራችኋለሁ ማለት ነው። Photography በሁለት መንገድ ሊተነተን ወይ ደግሞ ሊነገር ይችላል። Etymologically ስንፈታው phos ወይ ፎሴ ወይም ደግሞ graphe ወይ graphia የሚሉ ሁለት ቃላቶች በአንድ ላይ ሲሆኑ phos light የሚል ሲሆን ያኛው to draw የሚል ነው። ስለዚህ drawing with light የሚል ወይ writing with light የሚል ትርጓሜ ይሰጠናል ማለት ነው። ሌላኛው photography ማለት science, it's an art፣ የጥበብ መስክ ነው፣ የሳይንስ መስክ ነው። Light ን የመሳል ጥበብ ነው። ዓለም ላይ ያሉትን photographer ኦች ብንጠይቃቸው፣ Indian ወይም US ያሉ፣ Europe ም ያሉ photographer ኦች ብንጠይቋቸው ምን ማለት ነው ስትሏቸው difficult question እሱ ነው ነው የሚሉት። Photography ለእናንተ ምንድን ነው የሚለውን ነገር ትጽፉልናላችሁ ማለት ነው። የመጀመሪያ ቀናችንን በዚህ እንጨርሳለን። ሰላም ሁኑ። Photography መቼ ጀመረ ስንል ብዙ ጊዜ የሚነሳው የቻይና story ነው። 500 ዓመተ ዓለም ላይ pinhole የሚል ቴክኖሎጂ ወይም በመርፌ ቀዳዳ እየቀደዱ ምስልን ያዩ እንደነበረ የሚገልጹ ጽሁፎች አሉ። ከዛ በኋላ የተለያዩ ሙከራዎች ተሞክረዋል። እነ ዳቪንቺ፣ እነ ቨርሚር። እዚህ ጋር ቲምስ ቨርሚር የሚል ፊልም ብታዩ የነ ቨርሚርን camera obscura፣ dark room፣ dark chamber የሚባል ቴክኖሎጂ ልታዩ ትችላላችሁ ማለት ነው። ቀጥሎ ግን የ chemical history ው መኖር ስላለበት የነ ኔፒስ story መምጣት አለበት። ስለዚህ 1826 ላይ የመጀመሪያውን photography እናነሳለን ማለት ነው። Chemically ፎቶን የሳለ ሰው የመጀመሪያው ሰው ኔፒስ ነው። ኔፒስ View from the Window ወይም ደግሞ በመስኮት የሚታይ እይታ የሚል የፈረንሳይኛ ርዕስ ያለው ፎቶ አንስቶ ነበር። እሱ ብቻውን በቂ ስላልሆነ እነ ዶጎሬ ወይም ደግሞ ዶጎራ የሚባል ሰው የእሱን ቴክኖሎጂ በማሻገር daguerreotype የሚባል ካሜራ ሰርቶ ነበር። ያ ማለት ፎቶን ከ30 ሰከንድ እስካሁን እስከምናውቀው ፍጥነት ድረስ ለማድረስ ሙከራ ተደርጓል። ከዛ በላይ ኮዳክ company ይመጣል ማለት ነው። 1888 ጀምሮ አዲሱ photography introduce ተደረገ። ያ ማለት ለምሳሌ እዚህ ጋር የምናየው TLR የሚባለው twin lens reflex የሚባል ካሜራ ነው። Twin lens reflex ማለት ሁለት ሌንሶች ውስጥ ብርሃን መግባት ይችላል። አንድ አይነት aperture ያላቸው እና ደግሞ አንድ አይነት focal length ያላቸው ሌንሶች ናቸው። ለዛ ነው twin የምንላቸው። በአንዱ ሌንስ እንስላለን፣ በአንዱ ሌንስ ደግሞ በ viewfinder ኣችን እናያለን ማለት ነው። ሁለተኛው SLR ነው። Single lens reflex የሚባለው የካሜራ አይነት ነው። Single lens reflex ማለት የምናየውን እንስለዋለን ማለት ነው። Exactly በ viewfinder ኣችን የምናየውን ነገር ምስለውን እንስለዋለን። ስለዚህ ሁለተኛው ምርታ እሱ ነው። ሶስተኛ ሌላ ምርታዎች ቢኖሩም ትልቁ ምርታ ግን ለ photography ተብሎ የሚታሰበው DSLR ነው። Digital single lens reflex፣ the information is digital። እንዴት ነው የሚሰራው የሚለውን ነገር እናያለን። ሰላም ነው።